ክረምት በመጣ ቁጥር በአየር ጸባዩና ወቅቱን ተከትለው በሚመጡ ውስብስብ ችግሮች ሳቢያ በተለይ በድህነት ውስጥ የሚኖሩ የህብረተሰብ ክፍሎች በእጅጉ ይፈተናሉ። ወይዘሮ አረጋሽ ታደሰን ጨምሮ በቦሌ ክፍለ ከተማ ኑሯቸውን ያደረጉ ዜጎች በዚሁ የክረምት ወቅት ሳቢያ ለወትሮም ያዘመሙት ቤቶቻቸው ለመኖሪያነት በእጅጉ አስቸጋሪ እንደሆኑባቸው ይናገራሉ። የተመረጡ የአዲስ አበባ ነዋሪዎች መኖሪያ ቤት በክረምት ለማደስ በተያዘው መርሃ ግብር ነዋሪዎቹ በቤታቸው እረፍት እንዲያገኙ በበጎ ፈቃደኞች ጥረት እያደረጉ ይገኛሉ። ቤተልሔም አሻግሬ ዝርዝሩን አዘጋጅተዋለች።
ወይዘሮ አረጋሽ ታደሰ በቦሌ ክፍለ ከተማ ወረዳ 4 ነዋሪ ናቸው። ላለፉት 20 ዓመታት ከልጃቸው ጋር በዚች ጎጆ ኑሯቸውን ያደረጉት ወይዘሮ አረጋሽ በሰው ቤት ጠላ መጥመቅን ጨምሮ ያገኙትን ስራ እየሰሩ ይተዳደሩ የነበረ ቢሆንም አሁን ግን ጉልበታቸው በመድከሙ ያለ ስራ መቀመጣቸውን ይናገራሉ።
20 ዓመት ኖሬያለሁ። ያው ሰው ቤት አሻሮ ቁላለሁ፣ ወጥ ሰራለሁ፣ ደሞዝ የለኝ። በጉልበቴ ነው የምተዳደረው። ምንም የለኝም። ተጥንቱ አንድ ልጅ አለችኝ፣ ያቻትና እቼ ልጅና እሷ ጋር ነው የምኖረው ተነ ልጁ።
ሌላኛው በዚሁ አካባቢ ላለፉት 49 ዓመታት ነዋሪ የሆኑት ደግሞ አቶ ከበደ ወርቅነህ ናቸው። የሁለት ሴት ልጆች አባት መሆናቸውን የሚናገሩት አቶ ከበደ ከዚህ ቀደም በቀን ስራና በጥበቃ ስራ ይተዳደሩ እንደነበረ፣ ዛሬ ግን አቅማቸው በማነሱና ጉልበታቸውን በመድከሙ ገቢ እንደሌላቸውና ከሌሎች በሚደረግላቸው ድጋፍ እንደሚኖሩም ነግረውናል።
እዚህ ቤት ከገባሁ እንግዲህ 49 ዓመቴ ነው። ያው እንደምታየው እንግዲህ ጉልበቱም ደክሟል። ልጆቹም አንዷም ተማሪ ነች፣ አንዷም ስራ የላትም። እንደዚሁ በቃ በእርዳታ እግዚአብሔርን የፈራ ሰው እየሰጠኝ ነው እንጂ ያው ስራ ከተውኩኝ ከደከምኩ እንግዲህ ወደ 10 ዓመት ሆኖኛል። በፊት ያገኘሁትን እየሰራሁ ነበር። በመካከል ድንጋይ ስራ ገባሁ። ድንጋይ ስራ ለ36 ዓመት ሰራሁ። ከዛ ድንጋዩ እኔ እየደከምኩ ሲሄድ እሱ እየበረታ ሲሄድ እንደገና ጥበቃ ውስጥ ገባሁ። ጥበቃ አንድ 4 ዓመት ነው 5 ዓመት ከሰራሁ በኋላ ጉልበቴን ይህንን ስለሚያመኝ ሁለቱም አሁን ቁጭ ብዬ ነው ያለሁት።
ጊዜው የክረምትና የዝናብ ወቅት በመሆኑ ላለፉት አስርት ዓመታት ኑሯቸውን ያደረጉባት ጎጆ ለኑሮ ምቹ ያልሆነች ስፍራ እንደሆነችባቸውም ይናገራሉ።
ያው እንዳያችሁት ፈሳሹን ክረምትም በጋም ብርዱ ውሃውም እየተጫወተብኝ ነበር እስከ ዛሬ። ያው እንደምታየው እንግዲህ ያንጠረጥራል ብርዱ፣ ክረምቱ፣ ፀሐይም ሲሆን ፀሐይ ነው፣ ብርድም ሲሆን ብርድ ነው። ለእኔ ለውጥ የለው። ይሄ ሁሉ በሽታ ያመጣብኝ ስኳሩንም እሱ ነው።
ክረምት ያው እንግዲህ እንደምታየው ብርድ ነው። ብርድም ሲሆን ያው ወደ ቤት ነው፣ ጣይም ሲሆን ወደ ውጭ እየወጣ ነው። በቃ እንደዚሁ በቃ ያለው ውጣ ውረድ ነው ችግሩ።
በዚህች ደሳሳ ጎጇቸው ኑሯቸውን ያደረጉት ወይዘሮ አረጋሽና አቶ ከበደ ዛሬ ግን በቤቶች ልማትና አስተዳደር ቢሮ አማካኝነት ቤታቸው ለእድሳት መብቃቱ የፈጠረላቸውን ደስታም እንዲህ ይገልጻሉ።
እንደዚህ እንደ ማሽላ ነው እንደ ፏ ያልኩት። በእውነት እድሜና ጤና ይስጣችሁ፣ እናንተንም ያቆያችሁ። አገር ሰላም ትሁን፣ አገር ጤና ትሁን። የሰው ልጅ አገር ካለ ሰው አለ፣ ሰው ከሌለ አገር የለም። ሁሉም እንደዚሁ እየረዳ ደካማን እየረዳ ጉልበትም ያለው በጉልበቱ ገንዘብም ያለው በገንዘቡ ማንኛውም ተባብሮ ቢኖር በጣም ደስ ይለኛል።
ገና ስጀምሩ ሳዩኝ ቤቱ ሳው ጀምሩ በጣም ደስ አለኝ። በጣም ውስጤ በቃ ዛሬኑ ተሰርቶ ነይ ግቢበት ያሉ መሰለኝ። በጣም ደስ አለኝ። እድሜና ጤና ይስጣቸው ያሰቡ ሰዎች ያስባቸው። እኔ ውስጤ መቼስ እንደው አሁን እናንተ ይሄን አልመታችሁ ማየቱ ለእኔ አንድ ተስፋ ነው። አወዳደቄ እኔም መጠየቃችሁ ለእኔ አንድ ተስፋ ነው።
የአቅመ ደካሞች መኖሪያ ቤት እድሳት አንዱ የክረምት በጎ ፈቃድ አገልግሎት አካል ሲሆን የቤቶች ልማትና አስተዳደር ቢሮና ተጠሪ ተቋማት የቤት እድሳቱን በዚህ አካባቢ ያስጀምሩ እንጂ የ100 አቅመ ደካማ ቤቶች እድሳትን ለማከናወን እቅድ ተይዟል።
እንደ እቅድ 100 ቤቶችን አፍርሰን እንገነባለን፣ እንጠግናለን ብለን የያዝነው። ዛሬ ያደረግነው የመጀመሪያውን ማስጀመሪያ ነው። በወራት ጊዜ ውስጥ እንጨርሰን በዚህ በክረምት ውስጥ ጨርሰን ቶሎ እንዲገቡ እናደርጋለን ብለን ነው የምናስበው።
ቤቶች ልማት ኮርፖሬሽን እንዲሁም ቤቶች ልማት ቢሮ ከ100 በላይ ቤቶችን ለማደስ ፕሮግራም ይዘናል። እንዳያችሁ ጭቃ ቤት ነው፣ ማፍረስ ጀምረናል። Material ኦቹም deliver ማድረግ ጀምረናል። ቤቱን የምንሰራው በመልሰን በጭቃ ሳይሆን ዘመናዊ መልክ ባለው መንገድ በብሎኬት አድርገን በአንድ ወር ውስጥ እናስረክባለን ብለን ነው የምናስበው።
በጎ ፈቃደኛ ለመሆን I think ልብ ብቻ ነው የሚያስፈልገው ብዬ አስባለሁ። ጥሩ ልብ ካለን በምንችለው አቅም ማገዝ እንችላለን እና በዚህ አጋጣሚ ወረዳውም ላይ ያሉ በጎ ፈቃደኞች፣ እኛም እንደ ተቋም እያንዳንዱ ሰው ቢሳተፍ ሀገርን መለወጥ ይቻላል።
ሁሉም ሰው የከተማ አስተዳደሩን ጥሪ በመቀበል፣ የሀገሪቷን አጠቃላይ የበጎ ፍቃድ ተግባራት ጥሪ በመቀበል ሁሉም ዜጋ እንደ ዜጋ የበኩሉን አስተዋጽኦ እንዲያደርግ በዚህ አጋጣሚ መልእክቴ ለማስተላለፍ እወዳለሁ።
በአዲስ አበባ ከተማ ካለፉት 3 ዓመታት ወዲህ እያደገ የመጣው የበጎ ፈቃድ አገልግሎት በዘንድሮ ዓመትም ቀጥሏል።